ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት የ lemon tart አሰራር ነው። የሚያስፈልጉት እዚህ ጋር አሉ። አሁን እዚህ ጋር ግማሽ cup ከ2 ማንኪያ ቂቤ እናደርጋለን። እዚህ ጋር የመምቻውን ሳላደርግ አሁን አድርገን እንመተዋለን። በደንብ አድርገን መምታት አለብን። አሁን እንደዛ ከመታን በኋላ ግማሽ cup ከ2 ማንኪያ አሁንም icing sugar ኡን እንጨምራለን። አሁንም ከቅቤው ጋር በደንብ አድርገን እንቀላቅላለን። አሁን ከቀላቀልን በኋላ ቫኒላ ግማሽ ማንኪያ እናደርጋለን። ጨው ግማሽ ማንኪያ እናደርጋለን። አንድ ላይ ሁሉንም እንቀላቅለዋለን። እንደዛ ከመታነው በኋላ አሁን እንቁላሉን፣ የተቀቀለ እንቁላል የውስጡን አስኳሉን ብቻ ቀቅለን ነጩን አውጥተን የውስጡን እናደርገዋለን ማለት ነው። በእንደዚህ መልኩ በደንብ እንዲመታልን በካሮት በነጭ ሽንኩርት መፈቅፈቂያው እንደዛ አድርገን እናደርጋለን። እንቀላቅለዋለን ሁሉንም አንድ ላይ። አሁን ከቀላቀልነው በኋላ አሁን 1 3/4 cups cake flour እንጨምራለን። እሱን እናደርጋለን። አንድ ላይ እንቀላቅለዋለን። ከዛ አንድ እንቁላል እናደርጋለን። አንድ ሙሉ እንቁላል ማለት ነው። ውሃውንም ሁሉንም እንዳለ ማለት ነው። በፊት የተጠቀምኩት የተቀቀለውን ነው። አሁን ግን አንዱን ሙሉውን ተጠቅሜያለሁ ማለት ነው። ይኸው ልክ እንደ cookie dough ነው የሚመስለው። እንደዛ ሲሆን እናወጣዋለን። በደንብ መቀላቀል አለበት። አንዳንዴ ውስጡ ከላይ ተቀላቀለ ይመስልና ከውስጥ አለው እዛው ላይ ድምድም ያለ በደንብ አድርጎ መቀላቀል ያስፈልጋል። አሁንም በደንብ እንመተዋለን። ይኸው ይሄንን ይመስላል። አሁን እንደዚህ ሲሆን እናደርግና በላስቲክ ውስጥ ነው ፍሪጅ የምናስቀምጠው ለአንድ ሰዓት። በዚያ ግን እናንተ አንድ ሰዓትም 2 ሰዓትም ማድረግ ትችላላችሁ። እኔ ግን ያደረኩት ለአንድ ሰዓት ያህል ነው። እንደዚህ አድርገን ፍሪጅ ውስጥ እናስቀምጣለን። አሁን ከፍሪጁ አንድ ሰዓት ሞልቶት ከፍሪጁ አውጥቼዋለሁ። እዛ በደንብ አድርገን ያው ድርቅ ነው የሚለው ከፍሪጅ ሲወጣ ቁርስርስ የማለት እንትን አለው፣ ምንም ችግር የለውም። ቀስ እያልን እንደዚህ ካዳመጥን በኋላ በደንብ ካደረግን በኋላ እዛኛው ላይ እናደርግና በደንብ አስተካክለን ሁሉንም ማልበስ አለብን። እንደዚህ ካስተካከልን በኋላ በሹካ ወጋ ወጋ እናደርገዋለን። ለ30 ደቂቃ ፍሪጅ ውስጥ እናስገባለን። አሁን ለ20 ደቂቃ oven ውስጥ እናስገባና ይሄን ይመስላል oven ውስጥ የወጣ ነው። አሁን የምንሰራው filling ኡን ነው። አሁን ስድስቱ እንቁላል አለ። ከስድስቱ እንቁላል ሶስቱን ሙሉውን ነው ማደርገው፣ ሶስቱን ብቻ።
ከዛ ሶስቱን እዚህ ካረኩ በኋላ ሶስቱን ደግሞ በሌላ እቃ እየለየሁኝ ውሃውን ለብቻ እያደረኩኝ እዚህ cup ውስጥ ከእንደገና የውስጡን ሶስቱ ሙሉ የተደረገ ያረኩበት ላይ አደርጋለሁ። ወደዛኛው ቀላቅለዋለሁ ማለቴ ነው። አሁን የመጨረሻው ነው የማደርገው። የሶስቱ የአስኳሉን ነው ያደረኩት ማለት ነው እዛ ላይ። ውሃውን ደግሞ ለብቻ ሌላ ነገር እንሰራበታለን። በዚህ መልኩ እንደዚህ መተዋለው እንቁላሉን። ከዛ 3/4 cup powder ስኳሩን አደርጋለሁ። ከዛ አንድ ላይ እንቀላቅለዋለን። እንደዚህ አድርገን ከመታን በኋላ ያው ስኳሩ ከእንቁላሉ ጋር ሲሆን ትንሽ የተያያዘ ነገር ይታያል፣ ግን በኋላ ሙቅ ውሃ ውስጥ ሲገባ ስለሚለቅ እንትን የለም። ከዛ 2/3 cup ቅቤ እንጨምራለን። አሁን ደግሞ 2 ማንኪያ lemon zest እጨምራለሁ። ከዛ fresh lemon juice 2/3 cup እጨምራለሁ። ከዛ ቀስ እያልን እንቀላቅልና ከዛ የፈላ ውሃ ውስጥ ነው የምናደርገው። ከላይ ሳህናችንን አድርገን ቀስ እያልን እናማስለዋለን። ቀስ እያልን እንቀላቅላለን። እጃችን ማረፍ የለበትም፣ ለምን ውስጡ እንዳይዝብን መቀላቀል ያስታውቀናል። እጃችን ላይ ወፈር ይላል እንደ አጥሚት። እንደዛ ሲሆን ነው የምናወጣው። ያው የፈላ ውሃው ነው የምናደርገው። አሁን ቀስ እያልን እናማስለዋለን። ይህንን ይመስላል። እንደዚህ ሲሆን ነው የምናወጣው። አሁን እንደዚህ ካረግን በኋላ ግማሽ cup sour cream እናደርጋለን። ከዛ ወንፊቱን አደርግና ከዛ አጠለዋለሁ። ቶሎ ቶሎ እያደረኩኝ ወንፊቱም እንዲወርድልኝ በደንብ አድርጌ ቶሎ ቶሎ እናደርገዋለን። ያው ፈጠን ፈጠን ታደርጉታላችሁ እዚህ ጋር ቶሎ እንዲወርድልኝ ነውና ቶሎ እንዲቀላቀል። ከዛ እንደዚህ ካደረግን በኋላ sour cream ኡን እንቀላቅለዋለን። በጣም የሚያምር ነው፣ ደስ የሚል። እንደዚህ ካደረግን በኋላ በደንብ አድርገን አሁን ወደ ሰራነው እንገለብጠዋለን። ቀስ እያደረግን ሁሉ ቦታ እንዲዳረስ እናደርጋለን። እንዳለ ካደረግኩኝ በኋላ አሁን ቀስ ብዬ ወዳልደረሰበት ቦታ አዳርሰዋለሁ። ሙልት እንዲል ማለት ነው። ወደዛ ከመሃሉ ላይ እንደዚህ ካደረግኩኝ በኋላ እናንተ ከፈለጋችሁ 20 ደቂቃ oven ውስጥ አስገብታችሁ ማውጣት ትችላላችሁ። ካልፈለጋችሁ ደግሞ እንዳለ ለ2 ሰዓት ፍሪጅ ውስጥ ማስቀመጥ ትችላላችሁ። ይኸው አወጣሁትኝ። ይሄንን ይመስላል። በጣም የሚያምር ቆንጆ የሆነ ነው። አሁን እንቁረሰው። እንደምትወዱት ነው። በጣም የሚያምር ቆንጆ የሆነ ነው። ይኸው እንደምታዩት ይሄንን ይመስላል። ቆርሼው በጣም ቆንጆ የሆነ ነው። ቪዲዮውን ከወደዳችሁ like፣ share፣ subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አመሰግናለሁ። Bye።